السلام عليكم ورحمة الله وبركاته። الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وصحبه ومن والاه، أما بعد። ይህ የዕለተ እሁድ ሸዋል 12 1437 የተለያዩ ነጥቦችን የምንዳሰስበት ፕሮግራማችን ሲሆን ዛሬ በአላህ ፈቃድ አጠር ባለመልኩ ጥቂት ስለ ጀነት በሚል ርዕስ አላህ ሱብሓነሁ ወተዓላ አዱንያ ላይ አላህ ለምን እንደፈጠራቸው አውቀው ሕይወታቸውን አላህ ሱብሓነሁ ወተዓላ በሚወደው መልኩ ለመሩ ባሮቹ ያዘጋጃትን ውዷን ጀነት በተመለከተ አንዳንድ ነገሮችን ለማለት እንሞክራለን። በመጀመሪያ ደረጃ አላህ ሱብሓነሁ ወተዓላ ለምንድነው የፈጠረን፣ ለምንድነው የፈጠረኝ ብለን እያንዳንዳችን ራሳችንን ልንጠይቅ ይገባናል። እነሆ አላህ ሱብሓነሁ ወተዓላ እያንዳንዱ የሚያደርጋቸው ነገሮች ሕክማና ጥበብ ምክንያት አላቸው። አላህ ከፈጠራቸው ፍጥረታት ሁሉ የተከበረው ምድር ላይ የሚኖረው የሰው ልጅ እዚች ምድር ላይ ሲገኝና ሲኖር ለመኖር የሚያስፈልጉት ነገሮች በሙሉ ተሟልተው ሲሰጡት ትልቅ ዓላማ አለው፣ የተፈጠረበት ምክንያት አለው። ለምንድን ነው የተፈጠርኩት ብለን ራሳችንን ልንጠይቅ ይገባናል። አላህ ሱብሓነሁ ወተዓላ ለምን እንደፈጠረንም በተደጋጋሚ በቁርአን አያዎች ገልጾልናል፣ አስቀምጦልናል። ሁሌ የምንደጋግመው በተደጋጋሚ የምንሰማው የቁርአን አያ አለ። ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን፣ ሰዎችንም ይሁን ጂኖችን እኔን በብቸኝነት ሊገዙ ለኔ ሊተናነሱ እንጂ አልፈጠርኳቸውም ብሏል። ይሄን የተፈጠረለትን ዓላማ ጠንቅቆ አውቆ ከግብ ያደረሰ ሰው አላህ ሱብሓነሁ ወተዓላ ትልቅና ውድ የሆነ ሽልማት አዘጋጅቶለታል። የተፈጠረለትን ዓላማ የዘነጋና ቸላ ያለ እንደ እንስሳ የኖረ ደግሞ አኼራ ላይ መጥፎ ቅጣትና መመለሻው የከፋ እንደሚሆን፣ መጥፎ ቅጣት እንደሚጠብቀውና መመለሻው የከፋ እንደሚሆን አላህ ሱብሓነሁ ወተዓላ ነግሮናል። እዘን አላህ ሱብሓነሁ ወተዓላ ለምን እንደፈጠረው አውቆ ለተፈጠረለት ዓላማ ከግብ ለማድረስ ጥረት ያደረገ፣ ሌት ተቀን አላህን ሱብሓነሁ ወተዓላ የፈራና ያስታወሰው፣ ህጉ ላይ ቀጥ ያለ ሰው አላህ ሱብሓነሁ ወተዓላ ጀነት የምትባልን ሀገር አዘጋጅቶለታል። የተፈጠርንለት ዓላማ አላህን መገዛት ነው። በውዴታ በፍርሃት በተስፋ አላህን ማምለክ ነው። ይሄን ዓላማውን ከግብ ያደረሰ ሰው ከዚህች ዱንያ በሞት ሲሰናበት አኼራ ላይ ጀነትን አላህ አዘጋጅቶለታል። እነሆ ጀነት የምኞቶች ሁሉ ጣሪያና መጨረሻ ናት። የሰው ልጅ ብዙ ነገር ይመኛል። ላክን የምኞት ሁሉ ማብቂያው ሙእሚኖች ዘንድ የአላህ ውዴታና ጀነት ነው። ጀነት የገባ ሰው የአላህን ውዴታ ያገኛል። ጀነት ያልገባ ሰው የአላህን ውዴታ ሊያገኝ አይችልም። ቀልቡ ሰላምና ራሓ ሊያገኝም አይችልም። እነሆ ጀነት ውስጧ ላይ ከጸጋ ከኒዕማ የሰው ልጆች በዓይናቸው አይተውት የማያውቁ፣ በጆሮአቸው ሰምተውት የማያውቁ፣ በልባቸው ትዝ ብሏቸውና ታስቧቸው የማይታወቀን ኒዕማ ጸጋ አላህ ጀነት ውስጥ አዘጋጅቷል። አዱንያ ላይ ምንም እንኳ መከራ ስቃይ ቢበረታበት አንድ አማኝ አኼራን ሄዶ ወደ አኼራ ሄዶ ሲራጥን ተሻግሮ ጀነት ሲገባ አንዴ ብቻ ጀነት ላይ ሲነከር የአዱንያን ስቃይና መከራ እንደሚረሳ ነቢያችን ሰለላሁ ዐለይሂ ወሰለም ተናግረዋል። ዩእታ ቢአንዓሚ ረጁሊን፣ አዱንያ ላይ አላህን ሱብሓነሁ ወተዓላ የማይፈራ ለአኼራው የማይጨነቅ የነበረና ምድር ላይ ካሉ ቅንጦተኛና ደስተኛ ሰዎች ሁሉ አንደኛ ይባል የነበረ በአላህ ያላመነን ሰው የቅያማ ቀን አላህ ፊት ሱብሓነሁ ወተዓላ ሲቆም አንድ ጊዜ ብቻ እሳት ላይ እንዲነከር ይደረጋል አሉ ነቢ ሰለላሁ ዐለይሂ ወሰለም። እሳት ላይ ተነክሮ ወጥቶም በህይወትህ አዱንያ ላይ ስትኖር አንድ ደስታ አይተህ ታውቃለህ እንዴ ተብሎ ይጠየቃል። በጭራሽ ደስታ የሚባል ነገር አይቼ አላቅም። አዱንያ ላይ በአላህ ባለማመኑ፣ ኸይር ስራ ባለመስራቱ፣ የተፈጠረለትን ዓላማ ባለማወቁ ምንም እንኳ አዱንያ ላይ በሰላም በደስታ ቢኖር ከደስተኛና በቅንጦት ከሚኖሩ ሰዎች ሁሉ ዋናው አንደኛው ቢባል አኼራ ላይ አንዴ ብቻ በእሳት መነከሩ የአዱንያን ደስታ ሁሉ ያስረሳል። በተቃራኒው ደግሞ አዱንያ ላይ በአላህ አምኖ ለአኼራው ስንቅ እየሰነቀ ምንም እንኳ አዱንያ ላይ ፈተናዎች፣ መከራዎች፣ ስቃዮች ቢበዙበት አላህን ስብሓንሁ ወተዓላ ይዞ ለአኼራው ተጨንቆ ይኖር የነበረ ሰው ሶራትን ተሻግሮ አኼራ ላይ አላህ ፊት ቆሞ አንዴ ጀነት ውስጥ ገብቶ ወጥቶ አላህ እንዲጠየቅ ያደርጋል። በህይወትህ አዱንያ ላይ ስቃይና መከራ ገጥሞህ ያውቃል እንዴ ተብሎ ይጠየቃል። በጭራሽ በህይወቴ መከራ ስቃይ ገጥሞኝ አያውቅም። አንዴ ብቻ ጀነት ውስጥ ተነክሮ መውጣቱ፣ ጀነት ውስጥ ገብቶ መውጣቱ አዱንያ ላይ ያሳለፈውን መከራ ስቃይ፣ የደረሰበትን አደጋ ሁሉ እንዲረሳ ያደርጋል። ሆኖም ይህን የአኼራን ኒዕማ፣ የአኼራን የጀነትን ጸጋ ሰላም ለማግኘት ዝግጅት ያስፈልጋል። ስለ ጀነት በየጊዜው እንሰማለን። በሰማን ቁጥር ጀነት ትገባላችሁ የተባለን እስኪመስል ድረስ ራሳችን ከጀነት ሰዎች እንቆጥራለን። ላኪን ይህቺን ውድ ጀነት አላህ ስብሓነሁ ወተዓላ ለነማን እንዳዘጋጃት በተከበረው ቁርአኑ ነግሮናል። ነቢያችንም ዓለይሂ ሰላቱ ወሰላም በሐዲቶቻቸው በተደጋጋሚ ተናግረዋል። ቁርአንን ስንቀራ በርካታ አያዎች ላይ ጀነት የተዘጋጀችው አላህን ለሚፈሩ ሰዎች እንደሆነ አላህ ገልጿል። ኡዒደት ሊልሙተቂን፣ ጀነት እርሱን ለሚፈሩ ሰዎች ተዘጋጅታለች ይላል። ኑሪሱ ሚን ዒባዲና መን ካነ ተቅያ፣ ይህችን ጀነት ከባሮቻችን ውስጥ አላህን ለሚፈሩ ሰዎች እናደላለን፣ እናስወርሳለን ይላል አላህ ሱብሓነሁ ወተዓላ። ወሀከዛ አላህ በተለያዩ የቁርአን አያዎች ላይ ኢነ ለዚነ አመኑ ወዐሚሉ ሷሊሓቲ ካነት ለሁም ጀናቱል ፊርደውሲ ኑዙላ፣ እንደዚሁ ደግሞ በርካታ የቁርአን አያዎች ላይ መልካም ስራና ኢማንን ጀነትን አያይዞታል። ሱረቱል ካህፍ ላይ ደግሞ ይህቺ ጀነት አላህን ለሚፈሩ ሰዎች ማረፊያ ናት፣ መኖሪያ ናት ብሏል። ጀነት ለመግባት የግድ ኢማንና መልካም ስራ ያስፈልጋል። ከኢማንና ከመልካም ስራ በተጨማሪም የአላህ ፍርሃቻ ያስፈልጋል። በምላስ ማመን፣ በአካል አንዳንድ ስራዎችን መተግበር ለብዙ ሰዎች ሊቀላቸው ይችላል። ላክን የልብ ፍርሃቻ ሊኖር ይገባል። አላህን ከልብ መፍራት፣ በገሃድም በምስጢርም አላህን መውደድ ማክበር፣ ከሰዎች ጋር ስንሆን ጥሩ መስለን ለመታየት ከምንጥረው በላይ ለብቻችን ስንሆን፣ ሰው የሌለበት ቦታ ላይ ስንሆን፣ ማንታወቅበት ቦታ ላይ ስንሆንም አላህን ልንፈራ ይገባል። በንግግራችን አላህን ልንፈራ፣ በእይታችን አላህን ልንፈራ፣ በሁሉም ነገራችን አላህን ልንፈራው፣ ይከታተለኛል፣ አላህ ያየኛል ልንል ይገባናል። አላህን መፍራት ማለትም ይሄ ነው። አላህን ስብሓነሁ ወተዓላ መፍራት ብሎ ማለት በምላስ ስንናገረው ቀላል ነገር ይመስለናል፣ ላኪን ጥልቅ ማዕና አለው። በሐቂቃ አላህን መፍራት ማለት በቁርአን መተዳደር ማለት ነው። ቁርአን የሚያዘንን መተግበር፣ የሚከለክለንን መከልከል ማለት ነው። እንደዚሁ ደግሞ ለአኼራ ስንቅ መያዝ ማለት ነው። አላህን ፈራለሁ ያሉ ለአኼራ ስንቅ ማይዙ ከሆነ፣ ለአኼራ ማይዘጋጁ ከሆነ፣ ሞት በድንገት ሊወስደኝ ይችላል ብለው ማይጨነቁ ከሆነ በሐቂቃው በእውነቱ አላህን አልፈሩም። እንደዚሁ ደግሞ አልቀናዓቱ ቢልቀሊል፣ አላህ ስብሓነሁ ወተዓላ በረዘቀን መብቃቃትም አንዱ የአላህ ፍርሃቻ ምልክት ነው። አላህን መፍራት ማለት ሐራምን ማድበስበስ መተውን፣ ስርቆትን መተውን፣ ማጭበርበርን መተውን፣ ሪባ ወለድ መብላትን መተውን፣ አላህ የረዘቀኝ ይበቃኛል ማለት በሐላል ከስብ መብቃቃት። ወሀከዛ አላህን ስብሓነሁ ወተዓላ መፍራት በጥቅሉ በእኛና በአላህ በቁጣው በቅጣቱ መሃል አጥር ማጠር ማለት፣ በእኛና በምንፈራው ነገር መሃል በአላህ በቁጣው በእሳት መሃል ግርዶሽ መፍጠር ማለት ነው። ይህ ግርዶሽ ደግሞ ሊፈጠር የሚችለው መልካም ስራ በመስራት ወንጀልን በመተው። ይሄን ላደረጉና ይሄን ላሟሉ ሰዎች አላህ ጀነትን አዘጋጅቷል። ጀነት ውስጥ አላህ ስብሓነሁ ወተዓላ ጎጆችን አዘጋጅቷል። እነዚህ ጎጆች የሚተዘጋጁት አላህን ስብሓነሁ ወተዓላ ለሚፈሩ የተለያዩ መልካም ስራዎችን ለሰሩ ሰዎች እንደሆነ በነቢ ሰለላሁ ዐለይሂ ወሰለም አንደበት ተነግሮናል። ጀነት ውስጧ ላይ የተለያዩ የሰው ልጆች አይተውት አስቦት የማያውቁ ኒዕማዎች እንዳሉ አላህ ነግሮናል። የሰው ልጆች ዱንያ ላይ ብዙ ነገር ያስባሉ፣ ብዙ ነገር ይመኛሉ። ላክን ጀነት ላይ አሁን ዱንያ ላይ ሆነን ያላሰብነውን አእምሯችን ያልደረሰበትን ኒዕማ አላህ አዘጋጅቷል። ይህ ጀነት ውስጥ ለመግባት ቁልፍ ያስፈልጋል። መስፈርቶች መሟላት አለባቸው። የጀነት ቁልፉ ላኢላሃ ኢለላህ ነው። ከልቡ ላኢላሃ ኢለላህ ያለ፣ የላኢላሃ ኢለላህን ትርጉም ያወቀ፣ ላኢላሃ ኢለላህ መታዘውን የታዘዘ፣ የምትከለክለውን የተከለከለ፣ ላኢላሃ ኢለላህን ከሚያፈርሱ ነገሮች የራቀና የተጠነቀቀ የጀነት በር የሚከፈትበትን ቁልፍ ይዟል። በመሆኑም ይሄን ቁልፍ በጥንቃቄ ሊይዘው ይገባል። ይሄን ቁልፍ ሊጠብቀው ይገባል። በአላህ ያሻረከ ጀነት እሱ ላይ እርም ነው ተብሏል። إنه من يشرك بالله فقد حرم الله عليه الجنة ومأواه النار وما للظالمين من أنصار። እነሆ በአላህ ያሻረከ በአላህ ያጋራ ጀነት እርሱ ላይ እርም ናት፣ መኖሪያውም ጀሀነም ናት፣ ለበዳዮች ረዳት የላቸውም ተብሏል። ሽርክ ሰርቶ ሳይቶበት የሄደ ሰው መቼም ጀነት አይገባም። ወደፊት እንኳ ከአላህ ስብሓነሁ ወተዓላ በሆነ መልኩ ታርቆ ጀነት ይመለሳል ወይም ጀነት ይገባል አይባልም። ወማ ለዛሊሚነ ምን አንሳር፣ ግፈኞችና በዳዮች አላህ ዘንድ ረዳት የላቸውም። የበደሎች ሁሉ በደል በአላህ ማሻረክ ነው። ኢነ ሽርከ ለዙልሙን ዐዚም፣ ሽርክ እጅግ በጣም ከባድ በደል ነው፣ ግፍ ነው ተብሏል። ሽርክ የሰራ ሰው ራሱን የበደለው የአላህን ኒዕማ እንዲያጣ የእሳት እራት እንዲሆን ነፍስያውን ለአላህ ቁጣ ዳርጓል። ሽርክን ትንሹንም ትልቁንም ልንጠነቀቀው ይገባናል። መጠንቀቅ የምንችለው ደግሞ ስናቀው ነው። ልንማር፣ በሽርክ ዙሪያ የተጻፉ ነገሮችን ልናነብ፣ ልንጠይቅ ይገባናል። ሽርክን ቸላ ያለው ሰው ሳያቅ ያጠቃዋል። ሽርክን የፈራውና የተጠነቀቀው ሰው ከሽርክ መዳን ይችላል። የነቢያት አባት የሚባሉት ኢብራሂም ዓለይሂ ሰላም ለተውሂድ ብለው እሳት ላይ ተጥለው አላህ ልጅህን እረድ ብሏቸው ለማረድ ተዘጋጅተው ሁሉ ሳለ ጌታዬ ሆይ እኔንም ልጆቼንም ከሽርክ ጠብቀኝ ብለው ዱዓ ያደርጋሉ። ከነቢዩላህ ኢብራሂም በኋላ ሽርክ ላይ አልወድቅም ብሎ ከመስጋት የዳነ የጥፋት ዳርቻ ላይ ነው ያለው። ሽርክን ልንፈራ ልንጠነቀቅ ይገባናል። የሽርክ ተቃራኒ የሆነውን ተውሂድ ልናቀው ልንጠብቀው ይገባናል። እነሆ የጀነት ቁልፏ ተውሂድ ነውና ላኢላሃ ኢለላህ ማለት ነውና። እነሆ ረሱላችን ሰላቱ ወሰላም ጀነት ሊያስገቡ የሚችሉ የተለያዩ መልካም ስራዎችን ነግረውናል። እነዚህ መልካም ስራዎችን የቻልነውን ያክል ልንተገበራቸው ይገባል። ላኢላሃ ኢለላህ ከልባችን ከማለት ጋር በነቢዩ ከማመን ጋር አምስት ወቅት ሶላትን ጠብቆ መስገድ፣ ሶላትን ጠብቆ የሰገደ ሱና ሶላቶች ላይ የበረታ ጀነት ይገባል። አምስት ወቅት ሶላትን ጠብቆ የሰገደ ሰው አላህ ዘንድ ቃል አለው ብሏል ነብዩ ሰለላሁ ዐለይሂ ወሰለም ጀነት የመግባት። አምስት ወቅት ሶላቶችን ጠብቆ ያልሰገደ ሰው ቃል የለውም። የቅያማ ቀንም ከፍርዓውን፣ ከሃማን፣ ከቃሩን፣ ከኡበይ ብን ኸለፍ ከሚባሉ የእስላም ጠላቶች ኢብሊስ ከተጫወተባቸው ሰዎች ጋር ይቀሰቀሳል። ቀብር ላይም ጥያቄና መከራ ስቃይ ይበዛበታል። ስራውን መላኢኮች ሲተሳሰቡት መጀመሪያ የሚጀምሩት ከሶላቱ ነው። ሶላቱ ላይ ክፍተት ካለበት ሌላው ስራ ዞር ተብሎ አይታይለትም። ሶላቱ ከተስተካከለ ሌላ ስራውም ይስተካከላል። ወሀከዛ ገንዘብ ያለው ሰው ዘካን በአግባቡ ሊሰጥ ይገባል። እንደዚሁ ረመዳንን በአግባቡ ሊጾም ይገባል። አቅም ካለው ወደ መካ መድረስ ከቻለ ሐጅ ሊያደርግ ይገባል። ወሀከዛ ሌሎችም መልካም ስራዎችን ጠብቆ ሊፈጽም ሊተገበር ይገባል። ጀነት ውድ ናት። የአላህ ዕቃ ማለት ጀነት ናት። የአላህ ዕቃ ውድ ነው ብሏል ነቢ ዓለይሂ ሰላቱ ወሰላም። አላህ ስብሓነሁ ወተዓላ ከምእመናን ነፍሳቸውን ገንዘባቸውን ገዝቷል ጀነት ሊሰጣቸው ተብሏል። ኢነላሃ አሽተራ ሚነል ሙእሚኒነ አንፉሰሁም ወአምዋለሁም ቢአነ ለሁሙል ጀነህ። ጀነት ለማግኘት የግድ ነፍስን አሳልፎ መስጠት ገንዘብን መስጠት ያስፈልጋል። አቀል ሸይ ስሜትን አሳልፎ መስጠት ያስፈልጋል። ጀነት የሚፈልግ ሰው አዱንያ ላይ አይኑን ከሐራም ሰበር ማድረግ አለበት። ብልቱን ከሐራም ከዝሙት መጠበቅ አለበት። እግሩን ወደ ሐራም ከመሄድ እጁን ወደ ሐራም ከመሰንዘር ከመዘርጋት ሊጠብቅ ይገባል። ወሀከዛ የአኼራን ህይወት ሊናፍቅ ሊጓጓ ይገባል። ነቢ ዓለይሂ ሰላቱ ወሰላም እናንተ ሰዎች ሆይ ምግብ አብሉ፣ ሰላም አለይኩም ማለትን አብዙ፣ ዝምድናን ቀጥሉ፣ ሌሊት ላይ ሰዎች በተኙበት ተነስታችሁ ስገዱ፣ የጌታችሁን ጀነት በሰላም ትገባላችሁ።